እያዝናኑ ቁም ነገር የሚያስጨብጡ ፕሮግራሞች የሚቀርቡበት አዲስ የዩቲዩብ ቻናል። እርስዎ subscribe በማድረግ ቤተሰብ ይሁኑ። Share በማድረግ ለወዳጅ ዘመዶ ያድርሱ። ሀሩን ፕላስ አዲስ የዩቲዩብ ቻናል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ወጣትነትና ፈተናዎች የተሰኘው ዝግጅታችን ተጀምሯል። ለዛሬ ከአንድ ወንድማችን ጋር እስኪ ቁርአን ላይ ያለን መዘናጋት ለምን ተፈጠረ፣ እንዴት ተፈጠረ በሚሉ ርዕሰ ጉዳዮች ዙሪያ ምንወያይ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ ስምህን አስተዋውቀን፣ የት እንደተወለድክ፣ ያለህበትን ደረጃ።
መርሐባ። ሐምዛ ሰዒድ እባላለሁ። የቁርአን ትውልድ ማህበር መስራች፣ የሐምዛ ወርልድ ቴኳንዶ እና ሙዋይታይ ማሰልጠኛ ክለብ መስራች፣ ትውልድ ቦታ ባሌ አካባቢ ነው። ያው እድገቴ እዚሁ አዲስ አበባ ነው። ኢንሻአላህ ይሄ ነው ያለው ነገር።
ኢንሻአላህ። እስኪ ወጣትነትን ወንድም ሐምዛ፣ እስኪ ወጣትነትን እስኪ እንዴት ትገልጸዋለህ አንተ?
ኢንሻአላህ፣ ብስሚላህ፣ አልሐምዱሊላህ ወሕደ ወሰላቱ ወሰላሙ ዐላ መን ላ ነቢየ በዕዳ፣ አማ በዕድ፣ ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። ኢንሻአላህ ያው ወጣትነት ማለት ያው በእኔ አንደበት ተገልጾ የሚያልቅ ነገር አይደለም። ወጣትነት የዚህ ኡማ ተስፋ ነው። የዚህ ኡማ ምሰሶ ነው። ወጣትነት በእስልምና በብዙ ቦታ እናየዋለን። ወጣትነትን ከነቢያችን ሰለላሁ ዐለይሂ ወሰለም ጋር የነበረው ወጣት በምን መልኩ ነው እሳቸው የሚገልጹት? ቁርአን በምን መልኩ ይገልጻል ወጣትን የሚለውን ምንዳስስ ይሆናል አላህ ካለ። በዛው ልክ ያው ወጣትነት ውስጥ ያሉ ፈተናዎች ይኖራሉ። ያን ፈተና በምን መልኩ ነው ማለፍ የምንችለው፣ ምን ስናደርግ ነው የሚለውን ኢንሻአላህ። እና ያው ወጣትነት ማለት ትልቅ ተስፋ ነው ለሀገር፣ ለቤተሰብ፣ ለማህበረሰብ ትልቅ ተስፋ ነው። አላህ ስብሐነ ወተዓላ በቁርአን ውስጥ ምን ይላል? አላሁ አለዚ ኸለቀኩም ሚን ضዕፊን ثم ጀዐለ ሚን ባዕዲ ضዕፊን ቁወተን ثم ጀዐለ ሚን ባዕዲ ቁወትን ضዕፋ ወሸይባ የኽሉቁ ማ የሻእ ወሁወ አልዓሊሙ አልቀዲር። አላህ ስብሐነ ወተዓላ ከደካማ ከሆነ ፍትወት ፈጠርኳቸው አላህ ስብሐነ ወተዓላ ይላል። ከዛም ከደካማ በኋላ ደግሞ አጠነከርናችሁ። ያ አጠነከርናችሁ ሲል ያቺ time ማለት ከልጅነት ወጣትነት ያለው part ማለት ነው። እና ያችኛዋ part ከዛም በኋላ ከብርቱነት ወይም ከጠንካራነት ደግሞ ወደ ደካማነት፣ ወደ ሽምግልና ወይም ደግሞ እድሜ እየሄደ እየገፋ ሲሄድ ያው አላህ ስብሐነ ወተዓላ የሚሻውን ይፈጥራል። እንግዲህ እርሱም አዋቂ ብቻ ነው ይላል አላህ ስብሐነ ወተዓላ በቁርአን ውስጥ። እዚህ ውስጥ ያው ወጣትነት አሁን ባልነው መካከለኛው step ላይ ደካማ ነበርን። አላህ ከዛ በችሎታው በሀያልነቱ ጠንካራ አደረግን። ከዛ በኋላ ደግሞ ደካማ ሆነን እጅ እንሰጣለን፣ ከዛ ወደ አኺራ እንሄዳለን ማለት ነው። እና እንደ ሙስሊሙ ኡማ ደግሞ እንደ ወጣት በዚች መካከለኛው step ላይ ከኛ ምንድን ነው የሚጠበቀው? ምን ማድረግ መቻል አለብን? እንዲሁ መኖር ብቻ ነው ወላ እንደ ወጣት እንደመሆን፣ እንደ አንድ ሙስሊም፣ እንደ አንድ ግለሰብ ሙስሊም እንደመሆን እችኛዋ መካከለኛዋ step ላይ ምንድነው ማበርከት ያለብን? ለራሳችን ሆነን ለቤተሰብም መሆን የምንችልበት፣ ለሀገርም፣ ለዲኑም፣ ለኡማውም መሆን የምንችል መትረፍ የምንችልበት መንገድ ምንድን ነው የሚለውን ኢንሻአላህ አላህም ስብሐነ ወተዓላ በቁርአን ውስጥ በተለያየ መንገድ ስለጠቀሰ ማለት ነው። ኢንሻአላህ ያን እንመጣበታለን።
አሁን እርስዎ ወጣት የቁርአን ትውልድ መስራች ነህና አሁን ደግሞ ያለንበት ሁኔታ በጣም አሳሳቢ ነው ማለት ይቻላል። ይሄ ቁርአንን እንደ አብዛኛው ቦታ ላይ እንደ ትርፍ ነገር እያየ ነው። More አካዳሚው ላይ ያተኮረንና ብዙዎቻችን ይሄ ቁርአን ላይ ያለው መዘናጋት እየመጣ ነውና ይሄ ነገር እንዴት ተፈጠረ? ቁርአንስ በራሱ ምንድን ነው የሚሰጠን ጠቀሜታ የሚለውን እስኪ።
ኢንሻአላህ ቅድም ብለናል። ወጣትነት ማለት ኃይል ነው። ወጣትነት ተስፋ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ዲን I mean ይዞ ሲነሱ አብረውት የነበሩት የመጀመሪያው ወጣቶች ናቸው። ትላልቅ ገዝዋዎች ላይ፣ ማዕረካዎች ላይ ትላልቅ ገድልን የሰሩት ወጣቶች ናቸው። በልጅነት እድሜያቸው እነ ዘይድ ብን ሳቢትን ብናይ፣ እነ ኡሳማ ቢን ዘይድን ብናይ በልጅነት እድሜያቸው ነው ሰይፍ ይዘው የተነሱት። ሂማ ነበር ውስጣቸው ላይ ትልቅ የሆነ ስለ ዲን ወይም ስለሚኖሩለት ነገር አላማ ነበራቸው። ያን አላማ ለማሳካት እስከ ጥግ ድረስ ሄዷል። ይህ ነገር የሚጀምረው መጀመሪያ ያው ጥሩ ቤተሰብ ከመመስረት ነው። አባት ጥሩ ሚስት፣ እናት ደግሞ ወይም ሴት ልጅ ባል ጥሩ ባል ከመምረጥ ነው። ለምን ከነሱ በአላህ ፍቃድ የሚፈጠር ትውልዶች ናቸው። በጥሩ ሁኔታ ከተቀረጹ ነገ ትልቅ ተስፋ የሚኖራቸው ለቤተሰብም ለማህበረሰብም እንደ ሀገርም ትልቅ ተጽዕኖ ፈጣሪ የሚሆኑት። አላህ ስብሐነ ወተዓላ በቁርአን ውስጥ ሲጠቅሳቸው እነዚህ አሁን የምንላቸውን ወጣቶች ኢነሁም ፊትየቱን አመኑ ቢረቢሂም ወዚድናሁም ሁዳ ይላል አላህ ስብሐነ ወተዓላ በቁርአን ውስጥ። ነሕኑ ነቁሱ ዐለይከ ነበአሁም ቢልሐቅ ኢነሁም ፊትየቱን አመኑ ቢረቢሂም ወዚድናሁም ሁዳ። ነሕኑ ነቁሱ ዐለይከ ነበአሁም ያ ሙሐመድ፣ ነቢያችን ሰለላሁ ዐለይሂ ወሰለም፣ አላህ ስብሐነ ወተዓላ እኛ ወደ አንተ አንድ ታሪክ እንተርክልሃለን፣ ቢልሐቅ አይ ቢስድቅ ማለት ነው። በእውነት እውነተኛ የሆነን ታሪክ እነግርሃለን፣ በአንተ ላይ በእውነት እንተርካለን ማለት ነው። እነሱ ነሕኑ ነቁሱ ዐለይከ ነበአሁም ቢልሐቅ ኢነሁም ፊትየቱን አመኑ ቢረቢሂም። አላህ ስብሐነ ወተዓላ ስለ ጠንካራ ወጣቶች፣ ጠንካራ ሙእሚን ወጣቶች አላህ በቁርአን ውስጥ በዚህ መልኩ ጠቅሶታልና በአላህ ስብሐነ ወተዓላ ላይ ያመኑ፣ በጌታቸው ያመኑ በጣም ጠንካራ ጎበዞች ነበሩ። ብዙ አስቸጋሪ ነገሮች በነበሩ ሰዓት፣ ከሚፈታተናቸው ነገር በነበረበት ሰዓት ያን ሁላ ነገር ተቋቁሞ ለአላህ ስብሐነ ወተዓላ ተገዝተዋል። እጃቸውን ሰጥተው ብዙ ነገር አድርገዋል። ሱረቱል ካህፍ ላይ የተጠቀሱት እነዛ ወጣቶች ጥቂት ወጣቶች ናቸውና በዚህ መልኩ አላህ ስብሐነ ወተዓላ ወዚድናሁም ሁዳ፣ አላህ ስብሐነ ወተዓላ ባላቸው ኢማን ላይ ኢማንን ጨመረላቸው፣ መመራትን አላህ ስብሐነ ወተዓላ ሰጣቸው። እና በሌላም የቁርአን አያ ውስጥ ቅድም እንዳልነው ወጣት በቁርአን ውስጥ በምን መልኩ ብዙዎቹ ቅድም እንዳልነው ለምሳሌ አላህ ስብሐነ ወተዓላ በቁርአን ውስጥ ቃሉ ሰሚዕና ፈተን የዝኩሩሁም ዩቃሉ ለሁ ኢብራሂም፣ ስለ ነቢያችን ስለ ነቢዩላህ ኢብራሂም ዓለይሂ ሰላም ሲገልጽ ማለት ነው። ፈተን ነው ያለው ሱብሓነላህ። እና ይሄ ሻብ እንደማለት ወጣት ናቸው። ስለዚህ በቁርአን ውስጥ በዚህም ወአተይናሁ ልሑክመ ሰቢያ፣ በሌላም ውስጥ ስለ ነቢዩላህ ያሕያ ዓለይሂ ሰላም በዚህ መልኩ ልጅ እያለ አላህ ስብሐነ ወተዓላ ጥበብን ሰጠነው አላህ ስብሐነ ወተዓላ ይላል። ስለዚህ ይሄ ምንድን ነው ወጣቱ ላይ ትኩረት ያደረገ ማለት ነው። እና ይህን ዲን ወይም የኢስላምን ትልቅን አማና ተቀብለው ከአንድ ትውልድ ወደ ሌላው ትውልድ ሲያሻግሩ የነበሩት እነዚሁ ትውልዶች ናቸው። ትውልድን ወይም ደግሞ ይህን ወጣትን ከቁርአን አንጻር ስናየው በዚህ መልኩ ማየት እንችላለን። እና አሁን ላይ ያለንበት ክፍተት፣ I mean አሁን ላይ የምናያቸው ችግሮች፣ አላህ ሱብሓነሁ ወተዓላ ስለ ሁሉም ነገር ቁርአን ውስጥ አስቀምጧል። ወደኛ እዚህ ምድር ላይ ስንመጣ ለሆነ አላማ ነው እንጂ የመጣ ነው፣ ያለምንም mission ወይም vision አይደለም ወደዚች አላህ ሱብሓነሁ ወተዓላ የፈጠረን። በቁርአን ውስጥ በተለያየ ቦታ ላይ ለምሳሌ كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر አላህ ሱብሓነሁ ወተዓላ ይላል። እናንተ እኮ كنتم خير أمة በላጭ የሆናችሁ ህዝቦች ናችሁ አላህ ዘንድ። የነቢያችን ሰለላሁ ዐለይሂ ወሰለም ኡመት ከሌላ ኡማ የተሻለ የተመረጠ ኡመት ነው እና أخرجت للناس تأمرون بالمعروف ወደ ሰው የተላካችሁ تأمرون بالمعروف መልካም ነገርን ወደ መልካም ነገር እንድታዙ፣ ከመጥፎ ነገር እንድትከለክሉ። ይሄ ማለት ሁላችንም ላይ በነፍሰ ወከፍ የተቀመጠ ግዴታ አለ ማለት ነው። ስለዚህ አንድ ወጣት እንደ ወጣት ቅድም እንዳልነው ጥሩ ቤተሰብ መመስረት ከተቻለ ቤተሰብ ልጁ ላይ የሚሰራው ነገር አለ፣ የልጁ ልጁ ደግሞ የሚያሳየው ውጤት አለ እና እንደ ቤተሰብ ኃላፊነት አለብን። እንደ ነፍስ ወከፍ እንደ ወጣት ያለ አላማ አልተፈጠርንም። አላህ ሱብሓነሁ ወተዓላ ለሆነ አላማ ነው የፈጠረና ቁርአን ስለ ወጣትነት በዚህ መልኩ ይገልጸዋል ማለት ነው። ኢንሻአላህ።
ኢንሻአላህ። እሺ፣ አሁን ላይ ያለንበት አለ ወጣትነት ላይ እንዳሉትም የቤተሰብ ሁኔታ ይወስነዋል። ደግሞ ከቤተሰብ ባለፈ normal ም ከነዛ ቤተሰቡ ጥሩም ሳይሆኑ አንዳንድ ብዙም ባይሆን አንዳንድ ወጣቶች ይወጣል። በፊት ላይ ልክ ብዙ በቃ ብዙ ገድልን የሰሩ የሰሃቦች ዘመንም የነበሩ ወጣቶች ነበሩ። አሁን ያለንበት ደግሞ በጣም ሁኔታ በጣም አሳሳቢ ነውና ከቁርአን ጋር እንዲዋሃድ ምን መደረግ አለበት?
መርሐባ፣ ጀዛከላህ ኸይር። ምናልባት አሁን ላይ ያለው ፈተና ቀላል አይደለም። ልክ እኛ ምናልባት ወይም የተወሰኑ ተቋማት ወይም ግሩፖች ስለ ትውልዱ ወይም ስለ ወጣቱ ተጨንቆ እንደሚሰሩት በዛው ልክ ደግሞ ወጣቱን ትውልዱን የላሸቀ፣ በሞራል የወደቀ፣ ምንም አላማ እንዳይኖረው ለማድረግ እየተንቀሳቀሱ ያሉ ትልቅ ተቋማቶች አሉ። ትላልቅ ተቋሞች እንደ ዓለም ትልቅ እንቅስቃሴ እንደ አህጉር፣ እንደ ሀገር፣ እንደ ከተማ ማለት branch አድርገው ትልቅ እንቅስቃሴ እያደረጉ፣ ለምን የነቃ ትውልድ አይፈለግም፣ የሚጠይቅ ትውልድ አይፈለግም፣ አላማ ያለው ወጣት አይፈለግም። ለምን ስለ መብቱ መጠየቅ ይጀምራል፣ ስለ ማንነቱ መጠየቅ ይጀምራል። ይህ ሁሉ ጥያቄ ግን መልስ የሚያገኙት በአላህ ሱብሓነሁ ወተዓላ በቁርአን ውስጥ አጠቃሏል። ቁርአን ያልዳሰሰው ምንም ነገር የለም። ቁርአንን ቁጭ ብለን መማር ከቻልን እና ለዚህ ነገር ምናልባት መፍትሄው ትልቅ የመጀመሪያው ነገር ያው ቁርአን ነው። ወደ ቁርአን መመለስ ነው። ወደ ረሱላችን ሰለላሁ ዐለይሂ ወሰለም ሱና መመለስ መቻል ነው። የእነሱን ሱና መከተል ነው። ወጣት እንደ ወጣትነት ትልቅ ራያ ወይም ትልቅ አላማን ግብን ማለም መቻል አለበት። ቅድም እንዳልነው ያው ያለ አላማ አላህ ሱብሓነሁ ወተዓላ አልፈጠረንም፣ የሆነ አላማ አለ። ከዛ አንጻር ቅድም እንዳልነው ያው ቁርአን ስለ ወጣት ዳስሷል። ነቢያችን ሰለላሁ ዐለይሂ ወሰለም ይህ ዲን ለምሳሌ አቡ ሁረይራ ረዲየላሁ አንሁ እሱም ብናይ በልጅነት እድሜው ነው በመቶ ሺዎች ሐዲስ በሺዎች የሚቆጠሩ ሐዲሶችን የሐፈዘው። ሐተን አሁን ላይ ምናልባት ብዙ access ኦች አሉ፣ ሰው እውቀትን ለማግኘት ሩቅ ሳይሄድ መማር የሚችልባቸው way ኦች አሉ። ግን እነሱ ያን ሁላ እድል ሳያገኙ ያ ሁሉ ችግር ውስጥ አልፈው ወረቀት ወይም እስክሪብቶ ሳያገኙ ብዙ የሚባሉ መስዋዕትነት ከፍለው ይህ ዲን ከአላህ ሱብሓነሁ ወተዓላ ዲኑን ይጠብቀዋል። ግን አማና ተቀብለው ተረክበው፣ ለምን እኛ አማና አለብን። ነቢያችን ሰለላሁ ዐለይሂ ወሰለም በእኛ ላይ ያስቀመጡት አማና አለ። ኸላስ ይህን አማና እንደ ወጣትነት እኔ ነፍሰ ወከፍ ከራሴ አልፌ እኔ ተምሬ በእውቀት፣ አንድ ወጣት በእውቀት ራሱን ማጎልበት መቻል አለበት። በሁሉም ነገር ዝግጁ መሆን መቻል አለበት። ያ ሲሆን የተሻለ ወደፊት መራመድ ይችላል። እንደ ምናልባት እንደ ሀገርም፣ ምናልባት እንደ ሙስሊሙ ኡማም የተሻለ ትውልድ ለመፍጠር፣ የተሻለ ወጣት ከአንድ ወደ አንድ ለመተካት ወይም ለማስተላለፍ፣ ከአንዱ ወደ አንዱ ለማስተላለፍ ይረዳል ብዬ አስባለሁ። አፍወን ከሀሳቡ ምናልባት ካልወጣው ይሄ ነው ብዬ ነው የማስበው ኢንሻአላህ።
ውድ ተመልካቾቻችን፣ ከወንድም ሀምዛ ጋር የምናደርገው ቆይታ እንደቀጠለ ነው። እስኪ አሁን ደግሞ ቅድም ቴኳንዶ መስራች ነኝ፣ ቴኳንዶ ስልጠና እስጣለሁ ብለኸኛል እና ወደ ስፖርት በተለይ እንደ እስልምና በጣም ከሚፈለግባቸው ነገሮች ወሳኝ ነገር ነው ብለን እናስባለን። እኔንም ጨምሮ አሁን ላይ በቃ የመስራት እድላችን ራሱ የለም። በቃ የተኝተን በቃ ሰዓቱን እንገፋዋለን። እስኪ ስለ ስፖርቱ ያለውን ፋይዳ እስኪ።
መርሐባ፣ አልሐምዱሊላህ። ማለት እስልምና ያው ሁሉንም ነገር ይዳስሳል፣ የማይዳስሰው ነገር የለም። እስልምና ንቁ ትውልድን ይፈልጋል፣ ንቁ ወጣትን ይፈልጋል። ያው ተስፋችንን የሚያመነምኑ፣ እኛን ወደ ታች ወደ ጨለማው ጊዜ ለመመለስ የሚታትሩ በርካታ ከባድ ሁኔታዎች ሊኖሩ ይችላሉ። ያን ነገር ተቋቁሞ ማለፍ እንደ አንድ ሙስሊም እስልምናን ለማወቅ ከጣርን በእውቀት የተሻለ መሆን እንችላለን ብዬ አስባለሁ። ወደ ራሴ ስመጣ ያው ለምንድን ነው ያን ያልኩበት፣ አልሙእሚኑ ልቀዊ ኸይሩን ወአሐቡ ኢለላህ ሚን አልሙእሚኑ ደዒፍ። ጠንካራ ሙእሚን ቀዊዩን ቢኢማኒሂ ወቢበደኒሂ፣ ዋና የተፈለገበት ኢማኑ ነው። ጠንካራ ሙእሚን መሆን መቻል አለበት። በውስጡም በቀልቡ በጀሰዱ በአካሉ በኢማኑም ጠንካራ ሙእሚን ከደካማው ሙእሚን የተሻለ ነው፣ አላህ ዘንድም ተመራጭ ነው ይላል ነቢያችን ሰለላሁ ዐለይሂ ወሰለም። እና ምን ለማለት ፈልጌ ነው፣ እኔ ያ ቦታ ላይ ደርሼ ማለት አይደለም እዛ፣ ላኪን ቅድም እንዳልነው ምናልባት ሰሓቦች እነ ኡሳማ ብን ዘይድ፣ ሌሎችንም እነ ዓልይ በድር ዘመቻ ላይ በ14 ዓመቱ ሲሳተፍ፣ ሌሎችም ሰሓቦች፣ ትላልቅ ሰሓቦች ትልቅ ገድልን የሰሩ የመሪነት፣ አዎ፣ በወጣትነት በልጅነታቸው ስለ ሙሐመድ አልፋቲሕ ብናይ፣ ብዙዎችን ታሪክ ብናይ በልጅነት እድሜያቸው ላኪን ኢማናቸው ጠንካራ ነበር።
የመሪነት ራሱ
ከልጅነታቸው ወይም አንዳንዴ አካላዊ መግዘፍ ወይም አካላዊ ጥንካሬ ብቻ በቂ አይደለም። የኢማን ጥንካሬ ትልቁን ቦታ ይይዛል፣ ትልቁን ወሳኝ ቦታ ይይዛል። እሱም ማጠንከር ያው በዒልም ነው፣ በእውቀት። ቅድም አንተ እንዳልከው ብዙ ጊዜ ሰው ከዲኑ ትምህርት ይዘናጋል። የአካዳሚክ ትምህርቱ ላይ ብቻ focus ያደርጋል፣ ልጁን ያን ነገር ብቻ ለማስተማር ወይም ደግሞ access ኡን የማያገኝበት ሙያ አለ። አንዳንዴ ግን ያን የማድረግ ደግሞ የሁሉም ሙስሊም ኃላፊነት ነው። እና ወደ ራሴ ስመለስ አፍወን፣ ያው የሀምዛ ወርልድ ቴኳንዶ እና ሙዋይታይ ማሰልጠኛ ክለብ መስራች ነኝ ነው ያልኩት። ያው ቴኳንዶ almost ማሰራት ከጀመርኩኝ ማሰልጠን ወደ 7-8 ዓመት ሆኖኛል። እንደ World ቴኳንዶ፣ ሙዋይታይ፣ ኪክ ቦክስ፣ ቦክስ እነዚህ martial art ኦች አሰለጥናለሁ። በትርፍ ጊዜ ከስራ ውጪ። ያው እንግዲህ አላህ ጠንካራ ሙእሚን ያድርገን። ጠንካራ ሙእሚን ስለሚያስፈልግ በየትኛውም መንገድ ማለት ነው።
እየሰለጠነ ነው ወይስ ምን ላይ ነው? አብዛኛውን ጊዜ አሁን ላይ በቃ ትልቅ እንትንነት አለ። እውቀት ካለህ ልክ ነው። እውቀት እንዲኖር ደግሞ የአእምሮ ንቃት ያስፈልጋል። አእምሮአችን ከነቃ እውቀት የመፈለጋችን እድላችን ይሰፋል። ይሄ የመዘዘብ አሁን ጠዋት ጠዋት ለምሳሌ አንዳንዴ ተነስተን ስንሰራ ያለው ስሜት አለ። ጠዋት ጠዋት ሱቢ ሰግደን አሁን ወደ ስራ ከተኛን እዛ ሰዓት ላይ ተኝተን ከሆነ ይጫጫናናል ሰውነታችን። ግን ትንሽ እንቅስቃሴ አድርገን ስንወጣ ያለው ስሜት አለ እና አሁን ላይ ሰው ላይ ያለው የስፖርት ግንዛቤ እንዴት ነው?
እውነት ነው። የተሳሳተ አመለካከቶች አሉ። ለስፖርት ያለን የተሳሳተ አመለካከት አለ። ዲናችን ግን ያው ሁልጊዜም ያስተምረናል ጠንካራ እንድንሆን። ነቢያችን ሰለላሁ ዐለይሂ ወሰለም ጠንካራ የሚባል ታጋይ ማለት በትግል ታጋይ ነበሩ ነቢያችን ሰለላሁ ዐለይሂ ወሰለም። ዛሬ ላይ ምናልባት ጁዶ ብለው ጁጂትሱ ብለው በተለያየ ስፖርት ያው የትግል ስፖርቶች አሉ፣ የ grappling የ ground ቴክኒኮች አሉና ነቢያችን ሰለላሁ ዐለይሂ ወሰለም የዛሬ 1400 ምናምን ዓመት ከዛም ዓመት በፊት ነው እንግዲህ ትግል ላይ ጎበዝ ነበሩ። በጣም ጠንካራ ተብሎ ለምን አላህ ሱብሓነሁ ወተዓላ የሰጣቸው ጥንካሬ ነበረ። ያው አንስተው ጣሉት። ብዙ ይሄ ምንድን ነው የሚያሳየው? ሰሓቦች ቁርአን ውስጥም አለ እኮ በተለያየ ቦታ የተጠቀሰ ማለት ነው። እና ምን ለማለት ፈልጌ ነው፣ ወደ ዲኑ ከመጣን ሁሉንም ነገር ማግኘት እንችላለን። ትልቁ ነገር አላማው ወደዛ መምጣት ነው። ከዛ ልብን ማጠንከር መቻል ነው። ኢማንን ማጠንከር ያው በሰላት በተለያዩ ዒባዳዎች ማለት ነው። እና ሰው ላይ ያለ አመለካከት ስለ ስፖርት የተሳሳተ ነው። አንዳንዱ ምናልባት በተለይ ወደ እኛ ስንመጣ martial art ስፖርት ንቁ ወጣቱ ንቁ እንዲሆን፣ ቀልጣፋ እንዲሆን፣ በስራው ላይ ሊሆን ይችላል፣ በስራው ገበታ፣ በትምህርቱ ላይ ሊሆን ይችላል፣ ንቁ እንዲሆን ያግዘዋል። ከዛ አንጻር አንዳንዱ እንደ እርግጫ አድርጎ የሚስለው ዝም ብሎ ምንም የማይጠቅም ነገር አድርጎ የሚስል አለ። አንደኛ self confidence እንዲኖር ያደርጋል፣ በራስ የመተማመን እንዲጨምር ያደርጋል። Mentally ም physically ም የሆነ ነገር mature እንድታደርግ ያደርጋል። አዎ ጥንካሬ ይሰጣል። አካላዊ ጥንካሬ አለ። በአእምሮም psychologically ራስህን በምን መልኩ መጠበቅ አለብህ። በእርግጥ ወደ ዲናችን ስንመጣ የምንወስዳቸው ነገሮች አሉ። እንደ ስፖርት እንደ አካላዊ ብቃት እንቅስቃሴ ያው በሁለቱ መንገድ እንትን ይላል። ግን ሰው ጋር ያለ የተሳሳተ አመለካከት አለ። ስፖርት ሲባል የማይጠቅም ወይም ደግሞ ያው እንደሚጠቅም ቢያቅም በጣም በእርግጥ ተስፋ አስቆራጭ ነው። ትዕግስት ይፈልጋል። ከባድ ጊዜ training ነው። የብዙ ጊዜ exactly ይጀምራል ሰው ዛሬ በነሻጣ ከዛ ነገ ይተዋል። ያ ሳይሆን ያው ሰብር ይፈልጋል ሁሉ ነገር ከሆነ ቦታ የሆነ ቦታ ለማድረስ እያንዳንዱ እውቀትም ይሁን ሙያም እያንዳንዱ ነገር ትዕግስት ይፈልጋል። Martial art ደግሞ በባህሪው ትዕግስትን ያስተምራል።
ትዕግስት ደግሞ እንደ ኢስላም
ተፈላጊ ነው። እንደ ማህበረሰብ ስታይ ደግሞ እንደ ሀገርም ለስፖርት የሚሰጠው አመለካከት በጣም የወረደ ነው። በተለይ በእኛ ሀገር ላይ ብዙም ግንዛቤ ስለሌለው ሰው ስለ martial art ለምን ሰው በዚህ ሰዓት ላይ በሱስ እየደነዘዘ አካሉንም አእምሮውንም ራሱንም ቤተሰቡንም እየጎዳ ባለበት ጊዜ ላይ እንዲህ አይነት ማዕከላትን ወይም እንዲህ አይነት ስፖርት የሚያሰሩት አካላቶችን ስፖርቱን ደግሞ ማበረታታት እንዲሁም ራስን መስራት አስፈላጊ ነው ብዬ ነው ማምነው። ከዛ አንጻር ያው የተሳሳቱ አመለካከቶች አሉ፣ ግን ትንሽ ትንሽ አሁን ላይ ይሻላል ብዬ አስባለሁ።
ስፖርት ላይ ያለን ግንዛቤ አሁን ላይ ወርዷል ማለት ይቻላል። ለምሳሌ አሁን በኑሮ ጫና አለ፣ አእምሯችን ይዝላል ምናምን በቃ የምናስበው እንደ ተጨማሪ ነገር ነው። በቃ ይሄን ከስራው ጋር ተጨማሪ ነገር ነው እንጂ ያስባል አድርጎ የማሰብ ነገር
ተጨማሪ ያው ጉልበት ስራ አድርጎ ግን ያ ነገር የተሳሳተ ነው። ስፖርት ስትሰራ ውስጥ refresh ማለት በጭንቀት ወይም በተለያየ እንትን ሆነ ስትመጣ አካላዊ እንቅስቃሴ ስታደርግ የሆነ አካልህም አእምሮህ ላይ የሚሰራው ነገር አለ። ከዛ ውጪ ዲሲፕሊን እንድትሆን ያደርግሃል። በጣም ስነ ምግባር ለሰው ልጅ ትሁት እንድትሆን፣ ሰው እንድታከብር ትክክለኛ ስፖርተኛ መገለጫው ያ ነው። ያን ነገር ያላብስሃል። ሰው እንደውም በጣም ጥንካሬ ይሰጥሃል። ለምሳሌ የአተነፋፈስ ስርዓት እንዲስተካከል ያደርጋል። ምናልባት ያው የዕለት ዕለት ስራችን ስፖርታዊ እንቅስቃሴ ቢሆንም ያው እንቅስቃሴዎች ይኖራሉ። ግን ይሄ አዎ ለምን በሳይንስ exactly በሳይንስ የተደገፈ መርህ ያለው ሂደቶችን የተከተለ ስለሆነ ከዛ አንጻር ስፖርትን ምናልባት ጠለቅ ብሎ የዳሰሰ ወይም የሰራ ሰው ነው። Theory ም ነው፣ አብዛኛው ነገር practically ስለሆነ በመስራት እንጂ የምታገኘው ነገር እንዲሁ በማንበብ ወይም የምታገኘው ነገር ብቻ አይደለም።
እሺ ወንድም ሀምዛ፣ እያጠቃለልን እንሂድና የቁርአን ትውልድ ማህበር እንዴት መጣ አላማው? እስኪ የተወሰነ ነገር አጫውተን፣ ከዚህ በኋላ ለመስራት ያሰባችሁት ስራ እስኪ ትንሽ ገለጽ አድርግልን።
መርሐባ፣ ጀዛከላህ ኸይር። የቁርአን ትውልድ ማህበር ወይም ሙአሰሰቱ ጂል አልቁርአን አልከሪም ወይም ቁርአን Generation Association ብለናል። ያው ትውልዱ ላይ ቅድም ያልነው ያው ወጣት ማለት የሆነ መርሐላ አልፎ የሚሄድ ነው። ቅድም የሆነ መርሐላ አለ፣ ደካማ ነበርን። ከዛ አላህ ሱብሓነሁ ወተዓላ አጠነከረን። ከዛ በኋላ ደግሞ ደካሞች ነን፣ እጅ እንሰጣለን፣ እንሄዳለን። በጥንካሬያችን አላህ ጥንካሬን በሰጠን ሰዓት፣ ወጣትነት ጥንካሬ ነው፣ ትልቅ ሀብት ነው። ላወቀው የሚጠቀምበት፣ መልካም ነገሮችን የሚሰራበት፣ መኖራችን ብቻ ምድር ላይ ዋጋ ስለሌለው ከራሳችን አልፈን ለሌላው መሆን መቻል ስላለብን፣ ይህን ከረሱላችን ሰለላሁ ዐለይሂ ወሰለም ስለምንማር ትልቁ ቁድዋችን ስለሆኑ ሞዴላችን ናቸው ነቢያችን ሰለላሁ ዐለይሂ ወሰለም። ያው ይህ ማን ነው የቁርአን generation የቁርአን ትውልድ ማህበር የተቋቋመው ዋናው ዓላማው ቁርአንን መመሪያቸው ያደረጉ በረሱላችን ሰለላሁ ዐለይሂ ወሰለም ሱና የታነጹ ትውልዶችን እንፍጠር የሚል ነው ዓላማው። ያው በተለያየ መስክ የተለያዩ ማህበሮች ይቋቋማሉ። የተለያዩ ማዕከሎች በተለያዩ issue ላይ የሚንቀሳቀሱ አሉ። ላኪን በዚህ ቅድም ምናልባት ወደዚህ ከመግባታችን በፊት የተለያዩ ሀሳቦችን አውርተናል። በጀኔሬሽኖች በትውልዱ ዙሪያ ላይ በዚህ generation በዚህ ጂል ላይ የሚንቀሳቀስ ተቋም ግን ይኖራል፣ አነስተኛ ነው፣ አልወጣም። እንደ ኡማ እንደ ማህበረሰብ ኃላፊነት አለብን። ቅድም እንዳልኩት እንደ ግልም ኃላፊነት አለብን። አስተማሪ እንደ አስተማሪነቱ ትውልድን ለማቅናት ኃላፊነት አለበት። ቢዝነሱን ወይም ገንዘብ የሚያገኘውን payment ብቻ በማሰብ ትውልዱ መጎዳት መቻል የለበትም። እሱም ልጅ ስላለው ነገር ማለት ነው። ወይም መሻይኾችም ዑለማዎቻችንም በዚህ መልኩ ነው ያው የሚያስተምሩት እና ሁሉም ጋር ያው ኃላፊነት አለ። የምናስተላልፈው ነገር ላይ ጥንቃቄ ማድረግ፣ ትውልዱን ወጣቱን በጥሩ ሁኔታ የማነጽ ግዴታ ኃላፊነት አለብን እና ይህን ኃላፊነት በተወሰነ መልኩ እንግዲህ ሙሉ በሙሉ ባይሆንም ለመወጣት ለመስራት የጀመርን ስብስቦች ነን። አላህ ካለ በዚህ ስብስብ የቁርአን ትውልድ ማህበር ሲመሰረት እኔ ሐምዛ ሰዒድ አለሁኝ፣ ኡስታዝ መሐመድ ያቁት አለ፣ ኡስታዝ ሰዒድ ሐሰን እንዲሁም ኡስታዝ አባስ ሀዲ አለ። እኛ ያው በአራታችን ነው በበላይነት ይህን ሙአሰሳ ወይም ይህን ማህበር ያቋቋም ነው። በዚህ ማህበር ውስጥ በጣም ትላልቅ ፕሮጀክቶች አሉ፣ ትላልቅ ሀሳቦች አሉ። ይህን ነገርም የወለደው ያው የተለያዩ ብሶቶች ናቸው። በወጣቱ ዙሪያ ላይ በትውልዱ ዙሪያ ላይ ክፍተት አለ። ያን ክፍተት ደግሞ በመጠባበቅ ሳይሆን ባለችን ትንሽም ትሁን አስተዋጽኦ በማድረግ፣ ነቢያችን ሰለላሁ ዐለይሂ ወሰለም በሊጉ ዐኒ ወለው አያ ወለው ካነ አያ ነው። እንደው አንድ አያም ቢሆን አንድ ሐርፍም እንኳን ቢሆን ከኔ የሰማችሁትን በስርዓት ትክክለኛ የሰማችሁትን ነገር አስተላልፉ ነው። ሁላችንም ላይ ነፍሰ ወከፍ ግዴታ አለ፣ እንደ ጀማዓም ግዴታ አለብን ማለት ነው። እና ትውልዱን ማቅናት ማለት ደግሞ ቀላል ነገር አይደለም። መጀመሪያ በራስ ላይ መስራት አስፈላጊ ነው። ከዛ ውጭ ደግሞ ያው በቻልነው አቅም ቅድም እንዳልኩት በዚህ ማህበር ውስጥ ስር ታጅ የሚባል የቁርአን ቲላዋ መሰናዶችና ቁርአናዊ ነክ ፕሮግራሞችን focus ያደረገ ትላልቅ ፕሮግራሞችን ይዞ እየሄደ ነው። ይሄም ወደ 9 የመሳጅዶች ላይ የተለያዩ መሳጅዶች ላይ ኢንሻአላህ ክልሎች ላይም የመሄድ ሀሳብ አለን። ይህን ፕሮግራም ይዞ መጥቷል። አልሐምዱሊላህ በተሳካ ሁኔታ እየሄደ ነው። ንጁም የሚባል ታዳጊዎች ላይ ከ8 እስከ 18 ያሉ።
ዋናው እድሜ ላይ ነው።
አዎ፣ በዚህ ኤጅ ላይ ያሉ። ለምን ይሄ ኤጅ ነው መሰረታዊ። ወላጅ ልጁ ላይ ለመስራት ከፈለገ እነሱ ላይ ነው focus ማድረግ መቻል። በዚህ እድሜ ክልል ላይ በተለይ በጣም ወሳኙ part ነው። ከዚህ በተለይ ከ17 ከ15 ዓመት በላይ ካለፉ ልጆች ላይ መስራት በጣም ከባድ ነው። ለምን ረሱል ሰለላሁ ዐለይሂ ወሰለም በሰባት اضربوهن أمروهن بسبع واضربوهن بعشر አይደለ? 7 ዓመት ላይ እያሉ እዘዟቸው። ወደ መስጂድ ይዘህ ካልሄድክ አይ ልጅ ነው የሚባል ነገር ካለ 10 ላይ ሲደርስ ይሄ ልጅ ሊታዘዝህ አይችልም። እድሜያቸው 10 ሲደርስ ደግሞ ትንሽም ቢሆን ቅጧቸው፣ ወደ መስጂድ መሄድ አለባቸው። ትክክለኛውን ነገር ማየት መቻል አለባቸው። እና ከዛ አንጻር ምን ለማለት ፈልጌ ነው፣ ያው ይሄኛው እድሜ ላይ ነው focus ያደረግነው። የሐዲስ የተተኪ ዳዒዎች፣ ተተኪ ኻጢቦች በሚል የተለያዩ የሐዲስ የሐፈዙ ልጆች፣ 100 ሐዲስ የሐፈዙ፣ ቱሕፈቱል አጥፋል፣ ተተኪ ዳዒዎች፣ ተተኪ ኻጢቦችን የምናይበት መድረክ ነው። ንጁም ይባላል። ያው ከዋክብት ማለት ነው። እነዚህን ከዋክብቶችን ያው በተለያዩ መድረኮች ምናልባት የመጀመሪያውን ውድድር በቤተል ተቅዋ መስጂድ አድርገናል። ትልቅ ፕሮግራም ነበረ። የሚዲያ cover ባናገኝም አጋጣሚ ሆኖ ትልቅ ፕሮግራም ነበረ። ኢንሻአላህ አሁንም በሰፊው ብዙ ዘርፍ ወደ አምስት ስድስት ዘርፍን አካተን በዚህ መልኩ ያው ልጆችን ያው ወጣቱን በምን መልኩ ወይም ልጆችን በምን መልኩ መያዝ እንችላለን ሲባል በዚህ መልኩ ነው መሆን ያለበት ብዬ ነው የማስበው። እንደገና ኮርሶችም አሉ የሚዘጋጁ ለልጆች በዚህ እድሜ ላይ ያሉ ኮርሶች አሉ። የተለያዩ ኮርሶች፣ የ2 ቀን ኮርሶች ሰፊ ኢንሻአላህ እያሰብንበት ነው። ከዛ ውጪ ቁድዋ የሚባል ወጣቱን ተኮር ፕሮግራሞች አሉ። ቁድዋ ላይ ሙሉ በሙሉ ያው ወጣትነቴ ለዲኔ በሚል ርዕስ አላህ ካለ እሱም ያው በጊዜ ሂደት ወደ ማህበረሰቡ የሚወርድ ይሆናል። ሀሳባችን ያው አዲስ አበባ ላይ ብቻ ሳይሆን ክልሎች ላይም የመሄድ ሀሳብ አለን። ከዛ ውጪ ያው ከቁድዋ ውጪ ቲቢያን ሚዲያ የሚል ሀሳብ አለን አላህ ካለ። ይሄ ሁሉ በቁርአን ትውልድ ማህበር ስር ያለ ነው። በዚህ ሚዲያ ስር ያው የተለያዩ ለቁርአን ያው የቁርአን ቲላዋዎችን
ቁርአንን ያማከለ
Exactly፣ የቁርአን ቲላዋዎችን ማውጣት ወደ ማህበረሰቡ በመቅረጽ ማለት ነው። የተለያዩ ያው እነዚህን ፕሮግራሞች በዚህ ሚዲያ ስር እንዲታቀፍ ማለት ነው። እና ትላልቅ የኦንላይን አሁን አላህ ካለ በቅርቡ የ live stream ከሌላ አህጉሮች ማለት ከፈለስጢን፣ ከሶሪያ፣ ከግብጽ፣ ከሱዳን፣ ከአፍሪካ ሀገርም፣ ከኤዥያም፣ ከኢሮፕም የተለያዩ ቃሪዎችን በመጋበዝ የልምድ ልውውጥ እና የተለያዩ መሻይኾችንም በመጋበዝ እኛ ሀገር ላይ ያሉትን ሑፋዞች እንዲጠቀሙ ያው በቅርቡ ኢንሻአላህ አንድ ፕሮግራም ልናዘጋጅ አስበናል። ብዙ ሀሳቦች አሉት እንደ ሀሳብ፣ ላኪን ጀመርነው እንጂ አልጨረስነውም። ያው የአቅም ጉዳይ ነው እንጂ ብዙ ሀሳብ አለ ኢንሻአላህ።
ኢንሻአላህ። ወንድም ሀምዛ፣ የጀመራችሁት ነገር በጣም አበረታች የሚባል ነገር ነው። ትውልድን ሁሌ ወቃሽ ከምንሆን በራሳችን ባለንበት ሁኔታ ማበርከት የሚባለውን ነገር እናንተ ጀምራችሁታል። ኢንሻአላህ አላህ ይጨመርበትና ያግዛችኋል ብለን ተስፋ እናደርጋለን። እንደ ሀሩን ሚዲያም ከዚህ በኋላም ለምትሰሩት እንቅስቃሴ ከጎናችሁ ነን ብለን ኢንሻአላህ።
ጀዛከላህ ኸይር። ያው ሀሩን ሚዲያ ያው ሁልጊዜም በምናዘጋጃቸው ፕሮግራሞች በግንባር ቀደምነት ፕሮግራማችንን ወደ ማህበረሰብ፣ ወደ ሰፊው ማህበረሰብ እያደረሰልን ያለው ትልቁ ሚዲያ ነው። የሙስሊሙ የጀርባ አጥንት ሚዲያ ነው እና ለእናንተም አላህ ኸይር ጀዛችሁን ይክፈላችሁ ኢንሻአላህ።
ስንጀምር በቁርአን አልጀመርንም። አሁን የሚዘጉልን ደግሞ በቁርአን ኢንሻአላህ በቁርአን እንዝጋ የዛሬ ፕሮግራማችን።
أعوذ بالله من الشيطان الرجيم. إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة وهيئ وهيئ لنا من أمرنا رشدا. فضربنا على آذانهم في الكهف سنين عددا ثم بعثناهم لنعلم أي الحزبين أحصى لما لبثوا أمدا. نحن نقص عليك نبأهم بالحق نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى. وربطنا على قلوبهم إذ قاموا فقالوا ربنا رب السماوات والأرض فقالوا ربنا رب السماوات والأرض لن ندعو من دونه إلها لقد قلنا إذا شططا. هؤلاء قومنا اتخذوا من دونه آلهة لولا يأتون عليهم بسلطان بين فمن أظلم ممن افترى على الله كذبا.
የተከበራችሁና የተወደዳችሁ ተመልካቾቻችን፣ ወጣትነትና ፈተናዎች የተሰኘው ዝግጅታችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ፕሮግራም በሌላ ዝግጅት እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይህ የሀሩን ፕላስ ቻናል ነው። እያዝናኑ ቁም ነገር የሚያስጨብጡ ፕሮግራሞች የሚቀርቡበት አዲስ የዩቲዩብ ቻናል። እርስዎ subscribe በማድረግ ቤተሰብ ይሁኑ። Share በማድረግ ለወዳጅ ዘመዶ ያድርሱ። ሀሩን ፕላስ አዲስ የዩቲዩብ ቻናል።